እዚህ ጋር የምትመለከቱት ይህ power supply board ነው። ይህ main board ነው። Power supply board ላይ እንደምትመለከቱት እዚህ ጋር capacitor አለ። ይህ capacitor 22 microfarad 400 ቮልት ነው። Capacitor ኡ አብጧል። እዚህ ጋር የሚገኘውን IC ውን አንስቼው ነው። IC ው ተቃጥሏል። እዚህ ጋር pin ኦቹን ማየት ትችላላችሁ። ተሰባብሯል IC ው። ስለዚህ IC ተቃጥሏል። እዚህ ጋር ያለው capacitor አብጧል። የ receiver ኡ የዚህ receiver power IC ው ወይም ደግሞ ይህ የ IC number ስንት ነው? FSL 206 MR ይላል። ስለዚህ ይህንን IC ማግኘት የማትችሉ ከሆነ ምን መግጠም ይቻላል? Power supply መግጠም ይቻላል። Power supply ለ TV ም እንደምንገጥመው ሁሉ SMPS ነው። ይህም SMPS ነው። እዚህ ላይ መግጠም እንችላለን ማለት ነው። Power supply ከመግጠማችን በፊት ግን መጀመሪያ ምንድን ነው እስከዚህኛው capacitor ድረስ ቮልቴጅ፣ ትክክለኛ ቮልቴጅ 300 ምናምን ቮልቴጅ መድረስ አለበት። እዚህኛው ይሄ capacitor ድረስ ማለት ነው። እንደ አጋጣሚ ሆኖ ይህ ቦርድ ላይ ቮልቴጅ ጨምሮ capacitor ኡ over voltage በመሆኑ አብጧል። በዛም ምክንያት VDR የለውም። VDR ቢኖረው ይህ receiver አይቃጠልም ነበር። ስለዚህ normal ለ protection የሚጠቀመው ፊውዝ ብቻ ነው። ፊውዝ ብቻ በመጠቀሙ voltage over voltage ሲሆን capacitor ኡ ያብጣል። Capacitor ኡ አብጧል እዚህ ጋር። ያ over voltage ደግሞ እዚህ ጋር የሚገኘውን switching IC ወይም control IC አቃጥሎታል ማለት ነው። ስለዚህ ይህ IC ሲቃጠል በተዘዋዋሪ ይህ ፊውዝ ተቃጥሏል ማለት ነው። ስለዚህ ይህንን capacitor ከሌላ ቦርድ ላይ ከቀየርን በኋላ ምን እናደርጋለን? Short እንደሌለ መጀመሪያ check እናደርጋለን IC ውን ሳንገጥም። ከዛ በኋላ እዚህ capacitor ድረስ ቮልቴጅ መኖሩን check እናደርጋለን። እዚህ capacitor ድረስ 300 ምናምን ቮልት፣ ከ280 ቮልት በላይ DC voltage አለ ማለት AC ወደ DC ተቀይሮ እዚህ ድረስ ሰርቷል። ከዚህ በኋላ switching ነው። ለ switching ደግሞ እዚህ ጋር የምታገኙት IC አለ። ይህ IC ስለተቃጠለ በእሱ ፋንታ power module ባለ 3 wire ገጥማለሁ ማለት ነው። ያው እዚህ ቦርድ ላይ እንደምትመለከቱት ይህ AC 220 ቮልት መግቢያ ነው። ይሄኛው ደግሞ switch ነው ማለት ነው። Power on off switch ነው። ስለዚህ በ switch ኡ ፋንታ ምን አደርጋለሁ? እዚህ ጋር ለመስራት ስለማይመች ይህንን direct አደርገዋለሁ ማለት ነው። ይህንን switch ኡን direct አደርገዋለሁ። ያ ማለት ስዊቹ በርቷል ማለት ነው። ከዛ በኋላ በፊውዝ ፋንታ ምን እንጠቀማለን? ሁልጊዜም ብያችኋለሁ፣ አምፖል እንጠቀምና capacitor ኡን ቀይረን ከዛ በኋላ እዚህ capacitor ድረስ ቮልቴጅ እንደሚደርስ check እናደርጋለን ማለት ነው። እዚህ ጋር የምትመለከቱት 47 microfarad 400 ቮልት capacitor ነው። ይሄኛው 22 microfarad ነው። ስለዚህ ይሄኛው የተሻለ ነው። ይሄን ካገኛችሁ ይሄን ትገጥማላችሁ፣ ካጣችሁ ደግሞ ከሱ ትንሽ ከፍ ያለ መጠቀም ትችላላችሁ። እዚህ ጋር capacitor negative ነው የሚያሳየን። እዚህ ጋር ያለው መስመር capacitor negative ነው፣ ይሄኛው positive ነው። ስለዚህ እዚህ capacitor ላይም ይሄ negative ይሄ ነው። Negative እዛ ጋር ያው እዚህ ጋር እንደምታዩት capacitor ኡን ገጥሜያለሁ IC ው ተነስቷል። በፊውዝ ፋንታ ምን አደርጋለሁ? አምፖል እጠቀማለሁ። እዚህ ጋር switch አለ። ይህ switch ሁለቱን ሽቦ ነው አንድ ላይ የሚያገናኝልኝ። ስለዚህ እዚህ receiver ላይ ሆኖ ለመስራት ስለማይመች በ wire ሁለቱን አንድ ላይ jump አድርጌ ያለው ማለት ነው። ስለዚህ ፊውዝ ይሄ ነው። ፊውዙም ተቃጥሏል። እዚህ ጋር የምታዩት ፊውዝ ነው። በፊውዙ ፋንታ ምን አደርጋለሁ? እዚህ ጋርና እዚህ ጋር አምፖል አገናኛለሁ ማለት ነው። ያው እንደምታዩት እንግዲህ ሰክቻለሁ፣ ሶኬት ላይ ሰክቻለሁ። አምፖሉ ምንም blink አላደረገም። በመቀጠል voltage capacitor ላይ check እናደርጋለን። DC voltage ላይ አድርጌያለሁ። Main filter capacitor ይሄ ነው። Filter capacitor ኡ ላይ ቮልቴጅ እንደሚኖር check እናደርጋለን ማለት ነው። እንደምታዩት 317 318 ቮልት ይላል። 316 አካባቢ ቮልቴጅ አለ፣ DC voltage። ስለዚህ capacitor ኡ ድረስ ቮልቴጅ መጥቷል ማለት AC ወደ DC ተቀይሯል ማለት ነው። ስለዚህ ይህን ከጨረሳችሁ በኋላ ምንድን ነው የምታደርጉት? Capacitor ኡን አሁን check ብናደርገው voltage store ሊያደርግ ይችላል። ይኸው እንደምታዩት 301 300 እያለ እየወረደ ነው። Voltage store አድርጓል። ያ ማለት ምንድን ነው? ወደ secondary ስላልገባለት ራሱ ጋር store አድርጎ ቀርቷል። ስለዚህ ምን እናደርጋለን? ወይ በትልቅዬ resistor short እናደርገዋለን። ትልቅዬ ቮልቴጅ ነው፣ 300 ምናምን ቮልቴጅ ነው። Or ደግሞ በአምፖል በመጠቀም short እናደርገዋለን። ሁለቱን አንድ ላይ ስናገናኝ ውስጡ ያለውን charge lose ያደርግልናል ማለት ነው። አምፖሉን አንስቼ ያለው ከዛ በመቀጠል የ capacitor ኡ polarity ላይ አገናኛለሁ ማለት ነው። Discharge ሆኗል። አሁን ዜሮ ሆኗል ማለት ነው። ስለዚህ ቮልቴጅ ብንለካ አሁን capacitor ኡ ላይ ምንም አይነት store የሆነ ቮልቴጅ አይኖርም ማለት ነው። ጥንቃቄ ማድረግ አለብን። እዚህ ጋር voltage capacitor ኡ ላይ ለካለው። በዚህን ሰዓት ስንለካ ያለው ቮልቴጅ ማየት ትችላላችሁ። 7 ቮልት፣ 6 ቮልት። ስለዚህ በእጃችን እንደፈለገ ብንነካ ምንም ችግር የለውም ማለት ነው። ስለዚህ ምንድነው አንድ ነገር አረጋግጠናል። AC ወደ DC ተቀይሮ አይተናል ማለት ነው። ስለዚህ እዚህ ድረስ ቮልቴጅ አለ ማለት ከዚህ በመቀጠል የሚኖረው ስራ ምንድነው? Switching ነው። Switching ደግሞ እዚህ ጋር የሚጠቀመው IC ነው። በ IC ፋንታ እኛ ምን እናደርጋለን? Power supply እንገጥማለን ብለናል። ስለዚህ IC ለመግጠም ከመሄዳችን በፊት መጀመሪያ IC ውን configure እንዴት እንደተደረገ ማየት አለብን። ሁልጊዜም IC ሲገጠም ወደዚህ ነው የሚዞረው። እዚህ ጋር የተሸረፈ ነገር አለ፣ በዚህ ጋር የተሸረፈ ነገር አለ። ስለዚህ IC ው እንደዚህ ነው የሚገጠመው ማለት ነው። ቦርዱ ላይ እንደምታዩት እንደዚህ ነው የሚገጠመው። ሲቀጥል እዚህ ጋር dot ነገር አለ፣ እዚህ ጋር dot ነገር አለ። ስለዚህ pin 1 እዚህ ጋር ሁለቱ ስለተሰበረ ነው። Pin 1፣ pin 2፣ 3፣ 4፣ 5፣ 6፣ 7፣ 8 እያለ ነው የሚሄደው ማለት ነው። ስለዚህ ይሄ pin 1 ነው፣ 2 አለ፣ 3 አለ፣ 4፣ 5፣ 6፣ 7፣ 8። ስለዚህ pin 1 እስከ 4 ድረስ ያለው ምንድነው? ይሄ በዚህኛው ጋር ያለው VCC voltage ለዚህ IC የሚደርስበት secondary sorry VCC voltage ለዚህ IC የሚደርስበት startup ምናምን ነው። ስለዚህ ከ1 እስከ 4 ላይ ምንም ነገር አናገናኝም ማለት ነው። የሚሆነው ምንድነው? ከ1 እስከ 4 ማለት እንግዲህ ይሄ ነው። 1 2 3 4 ይሄ ነው እንግዲህ ከ1 እስከ 4። 5 6 7 8 ማለት ደግሞ ይሄኛው ነው ማለት ነው። እዚህ ጋርም እንደምታዩት 5 6 7 8። ስለዚህ okay 5 አለ ይሄ 6 7 8 ሶስቱ አንድ ላይ ተገናኘ ነው እዚህ receiver ኡ ላይ ቦርዱ ላይ እንደምትመለከቱት። ስለዚህ power module አለ። እዚህ ጋር ያለው power module ባለ 3 wire ነው የሚባለው። አንደኛው wire አንጠቀምበትም። ስለዚህ ከዚህ ላይ ተነስቷል። ባለ 3 wire power module ነው። ለ receiver ም ለማንኛውም switch mode መሆን ይችላል። ምን እናደርጋለን? እዚህ ጋር ያለውን እንቀንስለታለን። እዚህ ጋር የምንቀንሰው ምንድነው? እዚህ ጋር pot አለ። ያ pot ምንድነው? ቮልቴጅ መጨመሪያ መቀነሻ ነው። ስለዚህ መጨረሻው ላይ እናደርጋለን። ወደዚህ አዙረን መጨረሻው ላይ እናደርጋለን ማለት ነው። አሁን እንደምትመለከቱት መጨረሻው ላይ ነው ያለው። ወደዚህ ባዞረው እዚህ ጋር ያለው ጽሁፍ ወደዚህ ባዞረው ቮልቴጁ ይጨምራል፣ ወደዚህ ባደረገው ቮልቴጁ ይቀንሳል። ስለዚህ መጨረሻ ላይ አደርገዋለሁ። ከዛ በመቀጠል እዚህ ጋር የምትመለከቱት ይህ black wire ሁልጊዜም capacitor negative ላይ ነው የሚገናኘው። ስለዚህ main filter capacitor ይሄ ነው። Main filter capacitor negative ማለት ይሄ ነው። እዚህኛው negative ላይ እናገናኛለን ማለት ነው። Main filter capacitor negative እዚህ ጋር እናገናኛለን። ከዛ በኋላ positive ን ደግሞ አብረን እናያለን ማለት ነው። Main filter capacitor ላይ capacitor negative ማለት ይኸው በዚህ ጋር stripe negative አለ። Main filter capacitor ላይ ይሄኛውን ጥቁሩን ወይም black ኡን wire አገናኝቻለሁ። ይህ positive wire ደግሞ የሚሆነው ምንድነው? ወደ chopper የሚሄደው ጋር የሚሆነው ማለት ነው። ስለዚህ ወደ chopper የሚሄደው እዚህ ጋር ይሄ አምስት ነው። እዚህ ጋር ሶስት pin ኦች ናቸው ያሉት። በ lead አንድ ላይ ስለተገናኘ ነው። ሶስት pin ኦች ናቸው አንድ ላይ ያሉት። እዚህ ጋር መመልከት ትችላላችሁ። ይኸው እንደምታዩት ሶስት pin ኦች አሉ፣ 6፣ 7፣ 8። ስለዚህ እዚህኛው ጋር እናገናኛለን ማለት ነው። እዚህኛው ጋር እናገናኛለን ቀዩን wire እዚህ ሶስቱም አንድ ላይ የተገናኘ ነው። ሶስቱ ላይ አንድ ላይ እናገናኛለን ማለት ነው። ስለዚህ negative እዚህ ጋር ተገናኝቷል፣ positive እዚህ ጋር ተገናኝቷል። ወደ chopper የሚሄደው ነው። ይሄኛው ደግሞ capacitor negative ላይ ማለት ነው። ከዚህ በመቀጠል ምንድነው የምናደርገው? አሁንም በፊውዙ ፋንታ ከዚህ በፊት አምፖሉን አንስቼው ነበረ። አምፖሉን እናደርግና ከዛ በኋላ secondary voltage እዚህ ጋር እንደሚወጣ check እናደርጋለን ማለት ነው። አምፖሉን የምንጠቀመው ድንገት ስህተት ብንፈጥር ምን ይሆናል? Power module ኣችን ወይም እዚህ ጋር የገጠምነው module አይቃጠልብንም ማለት ነው። ስለዚህ አምፖል ሁሉ ጊዜ መጠቀም አለብን፣ especially primary section ላይ ስትሰሩ ማለት ነው። Primary section ማለት ይህ ነው። ይህ secondary ነው። Primary section ላይ ችግር ኖሮ ስንሰራ አምፖል መጠቀም በጣም ወሳኝ ነገር ነው። ያው በፊውዙ ፋንታ አምፖሉን አገናኝቻለሁ። ከዚህ በመቀጠል ምንድነው የምናደርገው? Secondary voltage እዚህ ጋር እንደሚወጣ ነው check የምናደርገው። ስለዚህ multimeter ኣችንን አሁንም DC ላይ እንዳለ እናደርጋለን። እዚህ ጋር secondary voltage መለካት እንጀምራለን ማለት ነው። ሶኬት ሰካለሁ። ሶኬቱን ሰክቻለሁ። ከዚህ በመቀጠል ይህ ground ነው። እዚህ ጋር ያለው ground ነው። Ground ላይ ይሄን አገናኛለሁ። ይህ ground ነው። ከዚህ በመቀጠል ቮልቴጅ እዚህ ጋር መለካት እንጀምራለን ማለት ነው። እዚህ ጋር ስትመለከቱ ይኸው 4 ነጥብ ምናምን ቮልቴጅ አለ። ይህ ለ main IC VCC እና ለ display የሚሄደው ማለት ነው። እዚህ ጋር ደግሞ ለ33 ቮልት ይላል። እዚህ ጋር 20 ቮልት ይላል። ስለዚህ ቮልቴጁ ትንሽ ከፍ ብሏል። ቮልቴጁን እንቀንስለታለን ማለት ነው። እዚህ ጋር የሚገኘው power module አለ። Power module ኡ ላይ አሁንም እንዳሳየኋችሁ እዚህ ጋር ቮልቴጁን እንቀንስለታለን ማለት ነው። ስለዚህ እዚህ ጋር እንቀንሳለን። Pot ኧ ላይ እዚህ ጋር የሚታየውን እንቀንሳለን ማለት ነው። ቀንሰናል። ከዚህ በመቀጠል ምን እናደርጋለን? Receiver ኡ ላይ አገናኝተን secondary voltage አግኝተናል። Receiver ኡ ላይ አገናኝተን receiver ኡ እንደሚሰራ check እናደርጋለን ማለት ነው። ስለዚህ ምን አደርጋለሁ? አምፖሉ እንደዚሁ እንዳለ ነው።
እዚህ ጋር ይሄ power module ኡ ነው። Power module ኡን ከዚህ ውስጥ አውጥቼ ነው ይህንን እዚህ ጋር ሰካለው secondary መቀበያው ላይ። ከዛ በመቀጠል እዚህ ጋር short እንዳይፈጥርብኝ ጥንቃቄ ማድረግ አለብኝ፣ አንዱ ከአንዱ እንዳይገናኝ። ከዛ receiver ኣችንን ሰክተን እናያለን ማለት ነው። አምፖሉ ምንም አይነት light አላሳየንም። ያ ማለት ምንድነው? ምንም short የለም ማለት ነው። Blink አድርጎ ከጠፋ or ደግሞ ምንም አይነት light ካላሳየ ምንድነው? Primary section ላይ ምንም አይነት short የለም ወይም ደግሞ የተቃጠለ ነገር የለም ማለት ነው። ስለዚህ ሰክተን receiver ኣችን እንደሚሰራ check እናደርጋለን። ያው እንደምትመለከቱት receiver ኡ on ብሎ ጽፏል። ስለዚህ መስራት ጀምሯል ማለት ነው። ይህንን supply በመግጠም በቀላሉ ይህንን receiver ማስተካከል እንችላለን። በቀጣይ በሌላ ቪዲዮ ያገኛችኋለሁ። እስከዛን መልካም ጊዜ።